ኧረ በእግዚአብሔር። እሺ፣ እንዴት ናችሁ? መክሊስ ነኝ። ዛሬ ፍቅርን ይዤላችሁ መጥቻለሁ። ዛሬ ስለ ፍቅር በፍቅር ከእናትና አባቴ ጋር እናወራለን። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
አክብራችሁኝ ስለመጣችሁ አመሰግናለሁ።
እኛም እናመሰግናለን ስለጋበዝሽን።
አዎ፣ ያው ግዴታችሁ ነው።
መታዘዝ እንደ ቤተሰቡ የበኩር ልጅም የፍትህ ስርዓት እንደምታሰፍን አንዲት እንስት ዳኛ መታዘዝ ግዴታችን ነው።
ዳኛ ነው። አዎ በቃ እንግዲህ አባትሽ ብሎታል። በጣም ደስ ብሎኛል ይሄንን ፕሮግራም በአዲስ ስቱዲዮ ስለጀመርሽልኝ እኔ እናት ትልቅ ቦታ እንድደርሽ እፈልጋለሁ። በጣም ትልቅ ነገር እንደምትሰሪ ተስፋ አደርጋለሁ። አንቺ ለእኛ መምህር ነሽ እንጂ እኛ ለአንቺ መምህራን ነን ብዬ አላስብም። በጣም ብዙ ነገር ፍቅርን የተማርነው አንዱም በአንቺ ነው። More
የተጣላችሁ ጥል?
በጣም ነው የምናድደው።
በተገናኘንበት አጋጣሚ መናገር ትፈልጋለች።
የሸወደኝን ደግሞ እነግርሻለሁ።
ኧረ በእግዚአብሔር።
ከእሱ ጋር ስገናኝ እኮ ወሬ ነው ይለኛል።
አሁን ውስጥ ያለው እውነት ነው የያዘኝ።
ክፉ አይንካሽ ባለም ኖረኝ ዘላለም።
ፍቅር ይዞኛል። ወይኔ ጉዴ፣ ምን ይሻለኛል? ማርያም ለምዶብኝ እኮ ነው። አንተ በግ ስሜ ነው፣ by the way ስሜ ነው። በግ፣ ጅል፣ ሞኝ ማንም ነው የሚጠቀምብኝ፣ ችግር የለም ማለት locker ውስጥ ያሉትን ነገሮች ብድግ አድርጎ ተጠቅመውበት ምናምን የሚሄደው ሰው ብዙ ነው። ምንም ነው አይመስለኝ። ያን የዛ ጊዜ 7 9 ነው የምነግርሽ። ለራሴ እቃ ይሄን ንብረት የኔ ሆኖ አንቺ ብትወስጂው ጠይቄሽ የምቀበል ሰው ነኝ።
በዛ ከቤት የሚመጣለትን ቆሎ፣ በሶ፣ ማር ምናምን ጭኮ ጋር okay ሰው የኔ የኔ ነው ይላል፣ ያንቺ የኛ ነው አይነት ነገር። እሷ እንዴት exploit ደግነቱ ይመጣላት ነበር፣ ትዬ ልኩላት ነበር።
እማዬ በደንብ ነው የምትልከው። በቃ ይጠቀማሉ። እና ለምንድን ነው strong ማትሆኚው? ለምንድን ነው በዚህ ደረጃ ሰው የሚጠቀምብሽ? ማለት አሳልፈሽ ልትሰጪ ትችያለሽ፣ ግን በዚህ በመብት ደረጃ መሆን የለበትም። አንቺ ለሰው መብት እንዴት ትሆኛለሽ የሚለውን ነገር lesson ይሰጠኝ ጀመር ማለት ነው። Step by step ያደገውን ነገር።
ልብስ እኔ ልልበሰው ወይኔ በቃ ለብሼ እለዋለሁ እኔ አይነት ነገር።
እኔ ሌላውን ነው ሌላ ልብስ ለብሼ ነው የምወጣው። እንትን የለኝም፣ ምንም አላውቅም የምልሽ ምንም በእንትን ውስጥ የሆነ የተሸፈነ ነገር ውስጥ ያለው ብዙ የተዳፈነ ነገር ነበረ። ብዙ ነገሮች ነበሩ። እግዚአብሔር ይመስገን በመልካም አልፏል። እና እኔን ጠንካራ ለማድረግ ሰዎች በዚህ ደረጃ ሊጠቀሙብሽ አይገባም በማለት እየመከረ እየተቆጣ አንዳንዴም በቃ ኃይልም እንትን እንትን እያለ የሆነ እየተቆጣ እየቆጣ የለም።
እንደ አባት ነበር።
እንደ አባት በቃ ብሏል እኮ አባትነት የሚለው ነው ወደ ተለወጠ እና እሱ የሚለኝን መስማት ጀመርኩ። የሆነ ከሆነ ከአመት ምናምን በኋላ የሆነ አመት በኋላ።
Care ሁሉን ነገር ስትሰጪ protect ማድረግ ነበረብኝ። የእሷ ጋሻ መሸሸጊያ መደበቂያ ማድረግ ነበረብኝ። ነፋስ ካውሎ ነፋሱ ከወጀቡ ብዙ የህይወትን መመሪያ መስጠት ምን ማለት ምን ማለት ከዛ በኋላ ብዙ ከቆየም በኋላ ነው care የማድረጉ ራት የማብላቱ ጉዳይ ሲመጣ።
ሸወደኝ ደግሞ ነገር።
ማስቲካልቲ።
Opposite ያለሽ።
ትልቅ ነገር አሁን ፍቅር ድምፅ አውጥቶ እዚህ ላይ እኛ ፍቅር ይኖሩታል እንጂ አይናገሩትም። ፍቅርን ስሜት ያደርጉታል እንጂ አያወሩትም። ፍቅርን sense ያደርጉታል፣ ይኖሩታል፣ ይዋቡታል፣ ይደሰቱበታል፣ ሀሴት ያደርጉበታል እንጂ አይዘምሩትም፣ አይፈክሩትም። ኖር ነው። ስለዚህ ተግባባን መሰለኝ። ሙሉዬ ሙሉዬ ሙሌ የሚለኝ ከሆነ እሷ ሙሉዬ።
የኔ ብቻ ነው ሙሉዬ እኮ ማንም አይጠራውም።
ሙሉዬ ማንም አይልም። አሁን ከዚህ በእሷ ተጽዕኖ፣ በሚዲያ ተጽዕኖ ከዛ በኋላ ሙሉዬ ይሉኛል።
የሚል ሰው ይመጣል።
ብዙ ሰው ሙሉዬ ሙሉዬ ይሉኛል። አሁን አሉ አርቲስቶች ሙሉዬ የሚሉ።
ትንሽ ሲያናደኝ ደግሞ ሙሉጌታ አለው።
ይሄም ጋሽ ጋሽ ገነቱ።
ወይዘሮ ገነት። ጋሽ ገነቱ።
ጋሽ ገነቱ ነው። አንዳንዴ ፌዴራል ስትሆንብኝ ጋሽ ገነቱ እሺ ስራ ለቀ እና ተግባብተናል። ከዛ ቀብጣት ጀመር።
ስታወራኝ
ፕሮግራሙ
ስናወራ ምናምን ብቻችን ነው የምታወራኝ ከሆነ
አሳፈረኝ።
እንዴት ነው ነገሩ? እውነትሽን ነው እላለሁ። የምር ነው።
እንዲህ አለች እኮ።
ማተም ይላል። ጥሩ።
በጣም ነው የማፍረው።
ከዛ
በጣም ነው የማፍረው የመጨረሻ ድረስ።
ትነቀሸዋለሽ። የዘላለም ማተብ።
ፋሲልን ትነቀሻለሽ ይለኛል።
የዘላለም የፍቅር ማተብሽ ነው።
ባለፈው ነቀሰዋለሁ።
እኔ ስሰራ እነቀሰዋለሁ እንዳለው በዛ ውስጥ አዎ፣
እና በዚህ ሳናቅ ተግባባን። ይሄ አንድ የሚገለጥ ነገር አለ አይደለም? ልብ ለልብ ነገር ታይቶ መግባባት፣ sense መደራረግ፣ okay፣ አይቻት ምን እንደምትፈልግ መረዳት፣ ሰዎች መሀል ሆነን ተግባብተን መሳቅ፣ እንዲህ አይነት ነገር ከዛ proper match እና እንደዛ እንደዛ ምን ያለው ነው አለ።
የመጀመሪያ እንትናችሁ ምንድን ነው? መጀመሪያ የተጣላችሁ ጥል?
Attention ኔ የኔም ወደ አንቺ መጣ፣ እሱም ወደ አንቺ መጣ። ተሳውሷል።
Attention አልሰጥም አለሽ?
እሱም attention ከለከለኝ፣ እኔም attention ከለከልኩት።
እሷ በጣም busy ነበረች፣ እውነቱን ለመናገር establish የማድረግ personality ዋን somebody መሆኗን establish ለማድረግ በሁለት እግሯ ለመቆም፣ ያም ሆኖ ግን ልጆች ጋር ፍቅር እንዳይጓደል አንቺ ጋር በተለይ በአሁን ብዙ ግጥም አንቺ ጋር የሚመለከት ነው ያለ መጽሐፍ የለ ስትመጣ ደግሞ ትመጣለች። Still እንደ እናንተ ብዙ ነገር ለኔስ ትላለች። አንድ ቀድመህ አገኘኸኝ እኮ እኔ።